ኦርቶዶክሳዊ ምስጢረ ተዋህዶ ማለት ቀጥተኛ የሆነ የተዋህዶ ምስጢር፣ የአንድነት ምስጢር ማለት ነው። ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን በአስተምህሮቷ ተዋህዶን በተመለከተ ሰፊ አስተምህሮ አላት። የአስተምህሮዋ ማዕከልም ነው። ምስጢረ ተዋህዶ በምስጢረ ሥላሴ ውስጥም ይገኛል። በምስጢረ ሥጋዌ ውስጥም ይገኛል። በምስጢረ ቤተ ክርስቲያንም ውስጥ ይገኛል። በበለጠው በእነዚህ በስፋት ይነገራል። የተዋህዶ ምስጢራት በሥላሴ አንድነትና ሶስትነት ውስጥ ይገኛል። በቃል ሰው መሆንና በሰው አምላክ መሆን በዚህም ውስጥ ይገኛል። እንዲሁም በምእመናንና በምእመናት አንድነት ውስጥም የሚገኝ የተዋህዶ ምስጢር አለ። ስለዚህ በሶስቱ ተዋህዶ የምስጢር ተዋህዶ ከኔ ጋራ እግዚአብሔር ያስተምረናል። ተዋህዶተ ሥላሴ የመጀመሪያው ነው። የሥላሴ ተዋህዶ ወይም አንድነት። ሁለተኛው ደግሞ ተዋህዶተ ቃል፣ የቃል አንድነት ወይም ተዋህዶ። ተዋህዶተ ቃል ምስለ ሥጋ፣ የሥጋ ከቃል የቃል ከሥጋ የተዋሃደው መዋሃድ። ሶስተኛው ተዋህዶተ ምእመናን ወምእመናት፣ የምእመናንና የምእመናት ተዋህዶ እነዚህ ናቸው። እንደሚታወቀው በቤተ ክርስቲያናችን ምስጢረ ሥላሴን የሥላሴን አንድነትና ሶስትነትን ስታስተምር አንድነትን በሶስትነት ሶስትነትን በአንድነት እንዳለ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን በፍጹም እምነት ታስተምራለች፣ ትማራለች፣ ትተረጉማለች፣ ታመሰጥራለች። ይህንንም ታምናለች፣ ይህንንም ታሳምናለች። አንድነት በሶስትነት ማለት ደግሞ ተዋህዶ በሥላሴ ሥላሴ በተዋህዶ ማለት ነው። በሶስትነት ያለ አንድነት፣ በአንድነት ያለ ሶስትነት። ሥላሴ ሶስትነታቸውን አንድነታቸው ሳይጠቀልለው፣ አንድነታቸው ሶስትነታቸውን ሳይከፋፍለው አንድም ሶስትም በመባል ሲነገሩ ይኖራሉ። ይህንንም የሥላሴ አንድነትና ሶስትነት እንዲሁ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብላ አግኝታ የምትናገረው ሳይሆን የአንድነቱና የሶስትነቱ ባለቤት አንድም ሶስትም መሆኑን ገልጦላት፣ በስነ ፍጥረት ገልጦላት፣ በነቢያት ተናግሮላት፣ በሐዋርያት ሰብኮላት፣ በሊቃውንት ተርጉሞላት እርሱ ራሱ አንድም ሶስትም መሆኑን በአንድነትና በሶስትነት በመገለጥ አንድም ሶስትም ነኝ ብሎ ስለገለጠላት ስለነገራት ይህንን አንድም ሶስትም የሚለውን አስተምሮ ቤተ ክርስቲያኗ ታምናለች፣ ታሳምንበታለች። ስለዚህ ሥላሴን አንድም ሶስትም ብለን ስናምን በሥላሴ ውስጥ አንድነትና ሶስትነት አለ። ሶስትነት የምንለው የአካልና የስም የግብር ነው። አንድነት የምንለው ደግሞ የመለኮትና የስልጣን የፈቃድ የባህሪ ነው። የመሪነትና የገዥነት የመፍጠርና ይህን ዓለም የማሳለፍ ነው ሥላሴ። ስለዚህ ተዋህዶነትና ትስልስት አላቸው። ትስልስተ ሥላሴ ስንል የሥላሴ ሶስትነት ባልን ጊዜ የሥላሴ የገጽ ሶስትነት፣ የአካል ሶስትነት፣ የመልክ ሶስትነት፣ የግብር ሶስትነት፣ የስም ሶስትነትን ታስተምራለች። አንድ ባለች ጊዜ ደግሞ እንደገና አንድ መለኮት በነዚህ በሶስቱ አካል ህሉ ሆኖ ይኖራል ብላ ታምናለች፣ ታሳምናለች። ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንደምን ሊሆኑ ይችላሉ ብሎ ልብ ሊመረምረው ቃል ሊናገረው አይችልም። ነገር ግን እንደተገለጠልን መጠን፣ እንደተነገረን መጠን፣ እንደተማርነው መጠን ለሕሊና ያህል፣ ለእውቀታችን ያህል፣ ለእምነት ያህል ሥላሴን እንዲህ ሶስት እንዲህ አንድ ብለን እንማራለን፣ እንናገራለን። ቤተ ክርስቲያናችን ሥላሴ ሶስት ስለሆኑ ሶስት አምላክ ብላ አታውቅም። ሶስት አካል አለች እንጂ። ሶስት አካል ማለት ሶስት አምላክ ማለት አይደለም። ሶስት ስም ማለትም ሶስት መለኮት ማለት አይደለም። ሶስት ግብር ማለትም ሶስት ስልጣን ማለት አይደለም። አካልን ሶስት አለች እንጂ አምላክነትን ሶስት ብላ አታውቅም። እንዲሁም በብሉይዋም በሐዲሷም በሊቃውንቷም አስተምሮ ውስጥ እስራኤል ሆይ ስማ፣ እግዚአብሔር አምላክህ አንድ ነው ብላ ትናገራለች። አንዲት ሃይማኖት፣ አንድ ጥምቀት፣ አንድ አምላክ፣ ወአሐዱ እግዚአብሔር አብ ዘላዕለ ኩሉ ወእምኔሁ ኩሉ ውስተ ኩሉ፣ ሁሉ ከእርሱ የተገኘ ሁሉ በእርሱ የሆነ አንድ አምላክ ብላ በሐዲስ ኪዳንም በመልእክቷ ትመሰክራለች። አንድ አምላክ ብላ ትናገራለች እንጂ ሶስት አምላክ ብላ አታውቅም። ሶስት አምላክ ባዮችንም ትቃወማለች። ሶስት አምላክ ብላ አታስተናግድም። በሊቃውንት አስተምህሯም እንዲህ ብላ ትመሰክራለች። አምላክ ውእቱ አብ፣ አብ አምላክ ይባላል፣ ወልድም አምላክ ይባላል፣ መንፈስ ቅዱስም አምላክ ይባላል ይላል ቅዱስ ባስልዮስ ዘቂሳርያ። ወኢይትበሃሉ ሰለስቱ አማልክት አላ አሐዱ ውእቱ አምላክ። ነገር ግን አብንም አምላክ ብለን ስለተናገርን፣ ወልድንም አምላክ ብለን ስንናገር ሰምተህ፣ መንፈስ ቅዱስንም አምላክ ስንል ሰምተህ ሶስት አምላክ የምንል እንዳይመስልህ። ወኢይትበሃሉ ሰለስቱ አማልክት፣ ሶስት አማልክት አይባሉም። አላ አሐዱ ውእቱ አምላክ፣ አንድ አምላክ ብለን እንናገራለን እናምናለን እንጂ ትላለች ቤተ ክርስቲያኗ። ሶስት አካል ማለት ሶስት አምላክ ማለት አይደለም። ይህንን ሁሉም ሊረዳልን ይገባል። ሁሉም ሊያውቅ ይገባዋል። አካልን ሶስት ማለት አምላክን ሶስት ማለት አይደለም። አምላክነት በሶስትነት ውስጥ ያለ አንድነት ነው። አሐቲ አምላክነት፣ አንዲት አምላክነት በሶስት አካል ውስጥ አለች። በአካለ አብ ውስጥ፣ በአካለ ወልድ ውስጥ፣ በአካለ መንፈስ ቅዱስ ውስጥ ያለች አንዲት መለኮት፣ ወአሐቲ መለኮተ ሥላሴ ውስተ ሰለስቱ አካላት፣ አንዲት የሥላሴ መለኮት በሦስቱ አካላት፣ በአካለ አብም በአካለ ወልድም በአካለ መንፈስ ቅዱስም አለች። አንዲቷ ባህሪ፣ አንዲቷ መለኮት ሦስቱን አካላት ታገናዝባለች። ስለዚህ አንድ ፈቃድ ትላለች፣ አንድ ስልጣን ትላለች፣ አንድ ባህሪ ትላለች፣ ሶስት አካል ትላለች። ስንት አካል ብላ ታምናለች? ሶስት አካል ብላ ታምናለች። በሥላሴ ምስጢር ውስጥ ይሄንን ሊቃውንቱ እንዲህ ይገልጡታል። ታላቁ ሊቅ ፊላታዎስ የተባለ የቤተ ክርስቲያናችን ኮከብ በሃይማኖተ አበው ላይ ይህንን ሲገልጥ 105 ላይ፣ ምዕራፍ 105 ላይ እንደዚህ ይላል። እስመ ተዋሕዶተ አምላክነ ይከውን በሰለስቱ አካላት ወሰለስቱ ገጻት አለ። የአምላካችን ተዋሕዶ ወይም አንድነት በአካላትና በገጽ ሶስት ይባላል። የአምላካችን ተዋሕዶ በገጽና በአካል፣ በእነዚህ ይቺ ተዋሕዶ አንድነት በዚህ ህልውት ሆና ትኖራለች። ተዋሕዷ በሦስቱ አካላት። ተዋሕዶተ አምላክ፣ የአምላካችን አንድነት በሦስቱ አካላት በሦስቱ ገጻት አለ፣ ይኖራል፣ ህልው ሆኖ አለ ካለ በኋላ ምስጢረ ሥላሴ ይትከፈል ወኢይትከፈል፣ ምስጢረ ሥላሴ ይከፈላል፣ ነገር ግን አይከፈልም። ይትከፈሉ በአካላት ወበገጻት ወኢይትከፈሉ በመለኮት። ምስጢረ ሥላሴ ይለያል፣ ነገር ግን አይለይም። ምስጢረ ሥላሴ ይከፈላል፣ ነገር ግን አይለይም።
ይለያል አይለይም፣ ይከፈላል አይከፈልም። ይትከፈሉ በአካላት ወበገጻት፣ በአካላትና በገጽ ይለያሉ፣ ይከፈላሉ። ዳግመኛ ደግሞ አይለዩም፣ አይከፈሉም። እየሰማችሁ ነው። ምስጢረ ሥላሴ ይለያል አይለይም፣ ይከፈላል አይከፈልም አለ። ምን ማለት ነው? እንዲህ ማለት አንዴ ይከፈላል፣ አንዴ አይከፈልም፣ አንዴ ልዩ፣ አንዴ ልዩ አይደለም፣ አይለይም። ምን ማለት ነው ካለ በኋላ ይትከፈሉ ያልኩ ይከፈላል ያልኩ ልዩነት አለ ያልኩ በአካላትና በገጽ ነው አለ። ወኢይትከፈሉ በመለኮት አለ። አይለይም ያልኩ ደግሞ ልዩነት የለም ያልኩ ደግሞ በመለኮት ነው አለ። ልዩነት በምን አለ? በአካላት በሉ እንጂ። ልዩነት በምን? ልዩነት አልባነትሳ በምን? በመለኮት። በመለኮት አይከፈልም፣ በአካል ይከፈላል። ነገር ግን እነዚህ ሦስቱ አካላት አካለ አብ፣ አካለ ወልድ፣ አካለ መንፈስ ቅዱስ ምሉዓነ ዓለም የሆኑት በዓለም የሞሉ፣ በዓለም የሞሉ ቀዳማውያን፣ ዘላለማውያን፣ ህልዋን፣ ቀዳማውያን ናቸው፣ ዘላለማውያን ናቸው። በሰማይ በምድር የሞሉ ናቸው። መቀላቀል የሌለባቸው፣ መደባለቅ የሌለባቸው፣ መዋዋጥ የሌለባቸው፣ ቅድምና የሌለባቸው፣ ወላዲው ተወላዲውን ሳይቀድመው፣ ተወላዲው ከወላዲው ሳይቀደም፣ ሰራጺው ከአስራጺው ሳይቀደም፣ አስራጺው ሰራጺውን ሳይቀድመው፣ ያለ መቀዳደም በዘላለማዊ አካል፣ በዘላለማዊ ስልጣን፣ በዘላለማዊ ባህሪ፣ በዘላለማዊ ፈቃድ፣ በዘላለማዊ አምላክነት፣ በዘላለማዊ ሦስትነት እንዲሁ ለዘላለም ያሉ የኖሩ የሚኖሩ ናቸው፣ የሚኖሩ ናቸው። ምስጢረ ሥላሴ ልዩነት ስንል ለአካል እንጂ ለመለኮት መናገራችን አይደለም። ይህንንም በብዙ ምሳሌ ሊቃውንት ነግረውናል። ቅዱስ አትናቴዎስ ሊቁ የእስክንድርያ ኮከብ በሃይማኖተ አበው ምዕራፍ 106 ላይ ይህንን ሲገልጥ እንዲህ አለ። አአምን ወእትአመን በአብ ወወልድ ወመንፈስ ቅዱስ፣ በአብና በወልድ በመንፈስ ቅዱስ አምናለሁ እታመናለሁም ይላል። በአብና በወልድ በመንፈስ ቅዱስ አምናለሁ፣ እስቲ በሉ ሁላችሁ፣ እታመናለሁም ካለ በኋላ ምን ይላል? ሥላሴ በተዋህዶ ወተዋህዶ በሥላሴ አለ። ይህስ እንደምን ነው ካልከኝ፣ ሥላሴ በተዋህዶ ወተዋህዶ በሥላሴ፣ ሦስትነት በአንድነት ውስጥ አለ። አንድነት በሦስትነት ውስጥ አለ። በሦስትነት ውስጥ ያለች ይህቺ አንድነት ምንታዌ የላትም፣ ሁለትነት የላትም። ተዋህዶተ ሥላሴ የሚባለው የሥላሴ ተዋህዶ አንድነት ታዲያ ይሄ ነው። የመለኮት አንድነት በሦስቱ አካል ያለው የመለኮት አንድነትና የሦስቱ ፈቃድ ተዋህዶተ ፈቃድ፣ የፈቃድ ተዋህዶ፣ ተዋህዶተ ሥልጣን፣ የስልጣን ተዋህዶ፣ ተዋህዶተ ባህሪ፣ የባህሪ ተዋህዶ። ይሄ ነው የሥላሴ አንድነት የሚባለው። ሥላሴ እንዲህ ሦስት መሆናቸውን በአንድ ነቢይ፣ በአንድ ሐዋርያ፣ በአንድ ሊቅ፣ በአንድ መተርጉም ብቻ ተነግሮ የተቀበልነው ያመንነው አይደለም። ብዙ ነቢያት ተናግረውት፣ ብዙ ሐዋርያት ሰብከውት፣ ብዙ ሊቃውንት አምነውበት አሳምነውበት ከዚህ የተነሳ የተቀበልነው ነው። እንዲሁ አንድ ምስክር ብቻ ቢመሰክረው ኖሮ አንድማ ምኑ ያስተማምናል በተባለ ነበር። ነገር ግን ኦርቶዶክስ ሥላሴን ስትማርና ስታስተምር እንዲሁ እንደ ሰማይ ከዋክብት ከበዙ አባቶቿ የተቀበለችው ከአንዱ ነቢይ ወደ አንዱ ነቢይ የተሸጋገረ፣ ከአንዱ ሐዋርያ ወደ አንዱ ሐዋርያ፣ ከአንዱ ሊቅ ወደ አንዱ ሊቅ የተሸጋገረ፣ ሁሉም አምነውት ተቀብለውት ያስተማሩት የጻፉለት ያንን ነው ኦርቶዶክስ የምታስተምረው። የአንድ ነቢይ አይደለም። ልማ በስሉስ ጥፋ በስሉስ እንደሚባል ሶስትና ከዚያ በላይ የሆነ ምስክር ይታመንበታል። አንድ ምስክር ግን አይታመንበትም ይሆናል። አንድ አንድ ስለሆነ፣ አንድ ተሰባሪም ስለሆነ ቤተ ክርስቲያኗ በአንድ ነቢይ አይደለም ሥላሴን የተቀበለች። በአንድ በአበው ምስክር አይደለም፣ በአንድ ሊቅም ምስክር ብቻ አይደለም። አንድ ምስክር አያስደነግጥ፣ አንድ አይና አያስረግጥ። አንድ ነቢይ የተናገረው ቢሆን ኑሮ አትቀበለውም ነበረ። የአንዱ ነቢይ ትምህርት ከአንዱ ነቢይ ትምህርት ጋር ተዋህዶ ተገናኝቶ ስለተገኘ ነው አምና የተቀበለችው ቤተ ክርስቲያኗ። እግዚአብሔር አንድነቱንና ሦስትነቱን እንዴት ገለጠ ከተባለ በመጀመሪያ በስነ ፍጥረት ገልጧል። ኋላ በመጻሕፍት ገልጧል። እንዲሁም በእያንዳንዱ ነቢያት ገልጧል። እርሱ ራሱም መጥቶ አንድም ሦስትም ነኝ በማለት አንድነቱን ሦስትነቱን አሳይቷል፣ አስረግጧል። ኋላም በሊቃውንት ይህንኑ አስመስክሯል። እንዴት አድርጎ ከተባለ የሥላሴ አንድነትና ሦስትነት መጀመሪያ የተገለጠው በስነ ፍጥረት ነው። በፀሐይ በመጀመሪያ ገለጠ። በእሳት አንድነትና ሦስትነቱን ገለጠ። በቀላይ ውስጥ አንድነት ሦስትነቱን ገለጠ። ኋላም ሰውን ሲፈጥር ሰውን በአርአያችን እንደ ምሳሌያችን እንፍጠር አለና አንድነቱን ሦስትነቱን በሰው ፍጥረት ውስጥ ገለጠ። ስለዚህ እግዚአብሔር ገና መጻሕፍት ሳይጻፉ ስለ አንድነቱና ስለ ሦስትነቱ በፀሐይ መስክሮ ተናግሮ ገልጦ ነበረ። ፀሐይ ሦስትነት አለው። ይሄው እንደምታዩት ክበብ አለው፣ ብርሃን አለው፣ ሙቀት አለው። ነገር ግን ሦስት ፀሐይ አይባልም፣ አንድ ፀሐይ ይባላል እንጂ። ብርሃኑንም ፀሐይ እንለዋለን፣ ሙቀቱንም እንዲሁ ፀሐይ እንለዋለን፣ ክበቡንም ፀሐይ ብለን እንጠራዋለን። ነገር ግን ሦስት ፀሐይ እንለዋለን እንዴ? አንለውም አይደል? አንለውም። አብንም አምላክ ወልድንም አምላክ መንፈስ ቅዱስንም አምላክ ብንልም እንዲሁ ሦስት አምላክ አንልም። ሦስትነቱንና አንድነቱን በሰው ባሕርይ ውስጥ በቃል ራሱ አንድ ሰውን በአርአያችን እንደ ምሳሌያችን እንፍጠር አለና ሦስትነቱን ተናገረ በብዛት አንቀጽ በመናገር። እንዲሁም ሰውን ለባዊት ነፍስ፣ ነባቢት ነፍስ፣ ሕያዊት ነፍስ፣ አንድ አካል ያላት ሦስት ግብር ያላት። ስንት አካል ያላት? ስንት አካል አላት ነፍስ? አንድ አካል በሉ እንጂ። ስንት ግብር አላት ደግሞ? ሦስት ግብር አላት። ሦስት ግብር ለባዊነትና ነባቢነት ሕያውነት ያላት ነገር ግን አንድ አካል ያላት ይህችን ነፍስን በፈጠረ ጊዜ እግዚአብሔር አንድነቱንና ሦስትነቱን ሰውን ምስጢረ ሥላሴ አድርጎ መፍጠሩ ነበረ። ሰው ስለዚህ እግዚአብሔር ምስጢረ ሥላሴ ነው። ምስጢረ ሥላሴ ለማንበብ ብዙ መጻሕፍት አንራመድም ይሆናል፣ እንሄዳለን፣ እናነባለን። ከሩቅ ሳንሄድ ግን ሰውን ብናነበው ሥላሴን ያስነብባል። ሰው ምስጢረ ሥላሴ የተገለጠበት፣ መላእክት እግዚአብሔርን ያዩበት፣ ሊያዩት የወደዱትን ሲመኙት የነበረውን እግዚአብሔርን ያሳየ የእግዚአብሔር የምስጢሩ መገለጫ ማን ነው ከተባለ የሰው ልጅ ነው። እስቲ በሉ፣ ማን ነው የምስጢር መገለጫ? ሰው ነው። ስለዚህ ሰው ስንል ምስጢረ ሥላሴ የተገለጠበት ፍጡር ማለት ነው። ይህንን ምስጢረ ሥላሴ እንዲሁ በሰው ስነ ፍጥረትና በፀሐይ ስነ ፍጥረት ብቻ ገልጦት አላቆመም። ኋላ ቆየና በዚህ የተነገረው ለልብ አልረዳ ሲል ራሱ እግዚአብሔር አንድነቱንና ሦስትነቱን ለመግለጥ ቀጥታ ወደ አብርሃም መጣ።